በቃ
ዋጋዋን ስጣት። ዝም ባለ አፍ ዝም በል ዝም ባይገባ፣ በፍቅር መሃል እኔ ጣልቃ አልገባ። ቢሆንም ይሆናል አዎ፣ ባይሆንም አይሆንም። ቢማር ቄስ ነው።
የሆነች ልጅ ወድጃት
እሺ።
ጠንቋይ ቤት ሄጄ ነበር።
በስመ አብ ወልድ፣ ጠንቋይ ቤት?
አዎ፣ አባብዬ ጋር ሄጄ አባብዬ ጋር ሄጄ ነበር።
እ? እሺ፣ ምን አለ?
እና የአህያ ጆሮ
እ?
የዶሮ ጭንቅላትና የጅብ ቆዳ ይዘናል።
በስመ አብ ወልድ፣ ተነስልኝ፣ ውጣ። ምንድን ነው የምትለኝ?
አንተ
ምን እያልክ ነው?
እዚህ ቤት አለ ተብዬ ነው ጋሼ።
ኧረ በስመ አብ፣ እዚህ የሚባል ነገር የለም እንደዚህ።
ተነስ ውጣ። ምን አስር ኮተታ ኮተት ትጠራለህ? እዚህ ጠንቋይ የሰበከልህ፣ ጠንቋይ ያወራልህን ነገር ይዘህ መጥተህ ተነስ ውጣ። እኔ ግራ ተጋብቻለሁ እኮ ምንም ነገር።
ጋሼ ቆዳው ይፈልጉልኝ።
ምንድን ነው ያለ ጋሼ?
እኔ ምን አቅለታለሁ?
ቆዳው ጋሼ።
እኔ የምን ቆዳ?
የጅብ ቆዳ።
የለም የጅብ ቆዳ፣ የጅብ ቆዳ ከየት መጣ?
እሺ የጥቁር ፍየል ቆዳ።
ጅብ ገፎ ያስቀመጠ ሰው አለ?
ጋሼ 10 ሚሊዮን ብር አስመልጡኝ።
አታስለፍልፈኝ። በቃ።
አስመልጡኝ ጋሼ 10 ሚሊዮን ብር።
አንተ ስራችን አታበላሽብን።
እኔ ከሌለ የራሴ ቆዳ ልስጥህ እንዴ?
ስራ እየሰራ ነው። ስራችን አታበላሽብን።
የጅብ ቆዳ ነው የፈለግከው? የሰው ቆዳ ነው?
ጋሼ እንደው እንትኑ ሌላው ይቅርና ይሄ የበሬ ስለሆነ ይሄ እንኳን ልውሰደው በቃ፣ ይሄ ከተቀበለኝ ጥቁር ስለሆነ።
ነው እንዴ?
አዎ ጋሼ።
ኧረ እባክህ ዞር በል አውጣ፣ ዞር በል፣ ዞር በል።
ምን አድርግ ነው የምትለው አንተ?
ምን አይነት ሰው ነው ገጠመብኝ ምን አይነት ሰው ነው ገጠመብኝ?
ጭራሽ የሰውን ጫማ ትወስድ ነው?
ይዘህ ሂድልኝ እንዴ! የጅብ ከሌለ የበሬ እንዴ!
ይዘህ ሂድ።
ዞር በል በቃ፣ ይዘህ ሂድ፣ ይዘህ ጥፋ። ዞር በል፣ ዞር በል፣ ሂድልኝ።
ጋሼ ቆዳው።
ሂድ በቃ። ሂድ ሂድ። አሁን እስካሁን ድረስ በትዕግስት ጠበቅኩ አይደል?
ሰላም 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 ሰላም፣ ውድና የተከበራችሁ የኛ family ዎች፣ ምንድነው የምትረብሸኝ አንተ? ጤነኛ አይደለም መሰለኝ። እና family ዎች እና ምን ላይ ነበር ያቆምኩት? አዎ ሰላም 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 ሰላም።
አንተ የኔ ደንበኛ ተው፣ ወይኔ ተው፣
አትረብሸኝ አንተ ልስራበት ቪዲዮ ያመዋል እንዴ? ሰላም ሰላም ሰላም፣ ውድና የተከበራችሁ የፈረንጁ ግሬስ family ዎች እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። እናንተም በያላችሁ በሰላማችሁ ብዝት ይበል family ዎች። ምን አድርግ ነው የሚለኝ? ምን ሆኖ ነው ወንድሜ?
ወይኔ አየሬን ወሰደው በእናትህ።
ቶ ይውሰደው በቃ። ዛሬ ከኔ ጋር እንደውም ቪዲዮ ሰሪያለሽ። ይኸው ካሜራ ምናምን ደቅ አድርጌ እዚህ ጋር አታይም እንዴ?
አንተ እውነትም አንተ ግን ይሄ እንትን ይሸጣል። ካሜራው ሶስት ነው።
ሶስት ነው።
ስንት ኪሎ ይሆናል?
አንድ 6 ኪሎ ይሆናል።
እና እንሽጠዋ።
ትገዛለህ? ትሸጠዋለህ። ካሜራማን ማየት አልተስማማም፣ ደስ አላለው።
አንድ 50 ብር እሰጥሃለሁ።
ኧረ 50 ብር ይበዛበታል።
ይበዛል።
አዎ፣ ሶስት ስለሆነ በቃ 30 ብር
ችግር የለውም። እኔ ስለምወደው ልጁን 50 ብር እሰጥሃለሁ።
ትስማማለህ ካሜራማን? ቶ እንደውም አትሽጠው ምንም አትበል። አንተ አሁን ቀልዱ ቀልድ ነው። በቃ ይሄን አስቀምጥና ቤተሰብ ሰላም በል እባክህ።
ሰላም በላቸው።
እስቲ እንኪ ሰላም በል ቤተሰብ።
እንዴት ነው? አያምርብኝም?
በጣም እንደዚህ በቃ ቀጥል። አንተ ሁሉም ነገር ያምርብሃል።
እንደዚህ ብቀጥል አዎ።
ማያምርብህ ነገር የለም።
መልከኛ የሆንኩ ልጅ።
አበባ የሆንክ ልጅ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ ያለን ፈጣሪ ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ እንደ እብድ እያሳበደን መተናል ማለት ነው። ያው ስራ ጀምረናል።
አዎ ግድ ነው።
ስራ ጀምሬያለሁ። ያው ትንሽ ብዙም አሁን እየሰራሁት ያለው ስራ አላዋጣኝም እና እዚህ ስራ ገብቻለሁ። ቤተሰብ አያዋጣኝም ብላችሁ ታስባላችሁ?
ኧረ ያዋጣል።
ያዋጣኛል። አሁን እኔም ስለሚያዋጣኝ ወደዚህ ስራ የገባሁት እና ቤተሰቦች ዛሬ ተመልሰናል። ፏ ብለን ትንሽ ጠፍተናል። ቤተሰቡ ትንሽ የማዝናናት ቪዲዮ ከሰራን ትንሽ ቆይቷል።
አዎ ቤተሰብ ጠፋ ጠፋ
ዛሬ እናንተን ለማዝናናት ፏ ብለን እንደዚህ እንዴት ነው ቤተሰብ አላማረብኝ? አምሮብኛል።
ከኔ ይልቅ እኮ አንተ ነህ ደመቅ ብለህ የታየኸው።
አዎ ደመኩኛ፣ ደመቀች የሆንኩ ልጅ።
ደመቅሽ አበባዬ።
እና ቤተሰቦች ዛሬ በሚያዝናናና እናንተ ፏን በሚያደርግ ቪዲዮ መተናል ማለት ነው። ያው ትንሽ ጠፍተናል እናውቃለን። አራተኛ ቀናችን ምናምን አራተኛ ቀናችን ቪዲዮ ከሰራን እና ቤተሰቦች ይኸው ጠፍቻለሁ አውቃለሁ።
ኧረ አምስተኛ አራተኛ ቀን። አውቃለሁ።
ዛሬ እንግዲህ አለባበሳችንም ያው ይነግራችኋል ብለን እናስባለን። ምን አይነት ቪዲዮ ይዘን እንደመጣ ምን አይነት idea እንደሆነ ያው ግዴታ ማስረዳት አይጠበቅብንም። ቀስ በቀስ ታዩታላችሁ። እናንተም ፍቅር ፍቅር እንዳትል ስራ ስራ ምናምን እያላችሁ ነበረ እና ቤተሰቦች እንደውም በቀደሙ ቪዲዮ አንድ መናገር ፈልገው ነገር አለና prank ነው ልትል የቻልከው እምቢ ስላለች ነው ምናምን ያላችሁ ሰዎች አላችሁ። እኔ በዚህ ሰዓት ቤተሰቦች እንኳን ፍቅር ራሴን በስርዓት አላፈቀርኩም፣ እንኳን ሌላ ሰው ላፈቅር ቤተሰብ።
እኔ በህይወቴ ማንንም አፍቅሬ አላውቅም፣ ማፍቀርም አልፈልግም። ያው እድሜ ሲደርስ ያው እንደ ሰው ልጅ ላፈቅር እችላለሁ። ግን በአሁን ሰዓት እንደውም እኮ እናንተ እየረሳችሁት ነው መሰለኝ፣ ብዙ ጊዜ ነግሬያችኋለሁ። እኔ በዚህ ሰዓት በፍቅር ውስጥ መግባት አልፈልግም፣ እንደዚህ አይነት relationship ውስጥ መግባት አልፈልግም ብያችሁ ነበረ። እኔ እንደዚህ አይነት ውስጥ መግባትም አልፈልግም፣ አልገባውምም። ትክክለኛ prank ነበር ላረጋት ያሰብኩት፣ ግን እሷ በመታመሟ መታ ልነግራችሁ አልቻለችም። ምክንያቱም እኔ ያው በካሜራ ታየዋለች ብዬ በእናንተ ፊት ነው prank መሆኑን የተናገርኩት። ትረዱኛላችሁ ብዬ አስባለሁ። እና ሁሉ ነገር prank ነበረ። በዚህ እድሜ በዚህ አቋሜ ፍቅር ውስጥ መግባት አልፈልግም። ያው ተረድታችሁኛል ብዬ አስባለሁ። ካሁን በኋላ እናንተ ፏ ለማድረግ እናንተን ያስተምራል ብለን የምናስበው ነገር ይዘንላችሁ እንመጣለን ማለት ነው። ቤተሰብ ጋሽዬን prank ልናደርገው ነው። እንግዲህ የሆነ ጊዜ እየጠበቀኝ ነው መሰለኝ። ጋሽዬ ብዙም prank እያደረገኝ አይደለም፣ እኔ ነኝ prank እያደረኩት ያለሁት ይመስለኛል። ግን የሆነ አደገኛ prank እያሰበ ነው። እኔ የሚመስለኝ እንደዛ ነው እንጂ እንደዚህ ለብሼ ጋሽዬ ጋር አንድ prank አስቤለታለሁ ለጋሽ። መዳበሪያ ከነ ሃይላንዴ እገባና መጀመሪያ ግን እሱ ይገባል። ቤተሰብ መጀመሪያ እሱ ይገባና ዛሬ ፈረንጁን prank እናድርገው የሆነ idea አስቤያለሁ ምናምን ብሎ ከነ ካሜራማኑ ጋር ይገባል። እኔ ደግሞ በኋላ እመጣለሁ ከነ እንትኔን
የለም ዛሬ ከኛ ጋር
እስኪመጣ prank እንስራው ምናምን ብለን እንዲለው አደርጋለሁ ለጋሽዬ። ያው ጋሽዬ እኔ prank ለማድረግ ስለሚፈልግ ትንሽ ነገር ይፈልገው እሺ ነው የሚለው ቶሎ። እኔ ደግሞ ድንገት ቁራሌው ምናምን እያልኩኝ ይገባሉ ማለት ነው። ጋሽዬን ምን ፈልገን የመጣው ምናምን ሲለኝ እዚህ ቤት የጅብ ቆዳ ና አትፍራ አትፍራ prank ነው። እና ቤተሰብ ምን ነው ፈራ?
አዎ ይሄ ልብ የተንቀጠቀጠ ገና ሰው የጅብ ቆዳ
የጅብ ቆዳ ማለት ይሄ ቆዳ እኮ ነው፣ ያው ቆዳ ቆዳ ነው። እዚህ ቤት የጅብ ቆዳና የዶሮ ጭንቅላቶች ምናምን አሉ ተብዬ ነው የመጣሁት። አትፍራ የኔ አባት ና አትፍራ፣ ቀጥ ብለህ ቁም። ለማ እየተንቀጠቀጥክብኝ ነው።
እሺ
አትፍራ። እና ቤተሰብ የጅብ ቆዳና የዶሮ ጭንቅላት ብዙ የዶሮ ጭንቅላት እዚህ ቤት አለ ተብያለሁ። ለጠንቋይ ቤት ፈልጌው ነው ምናምን እለዋለሁ ለጋሽዬ። ያ ምን እንደሚለኝ አላውቅም። ያ የሚያዝናና ነገር እሱም ሊናገር ይችላል፣ ግን ፊቴ እንዳያቀኝ ማክስ ምናምን አስራለሁ እና ተጠጋኝ እንዳፈራኝ።
በጣም እየፈራሁ ነው አነጋገሩ።
አይ በቃ ቆፍጠን በላ ወንድ ልጅ አይደለ ከኔ ጋር ጠንቋይ ቤት ፈልጌው ነውና የሆነች ልጅን አፍቅሬ ግዴታ እሱና ይዘና ተብዬ ነው እለዋለሁ። እዛ ምን ይለኛል የሚያደርገው reaction የሚያሳይ reaction አንድ ላይ ምን ይሆናል ማለት ነው። እንደዚህ ስለው ምን ይለኛል የሚለው ነገር አንድ ላይ እናያለን ማለት ነው። ቤተሰቦች ያው ትወዱታላችሁ ብለን እናስባለን። ይህ ቪዲዮ እስከ መጨረሻው አይታችሁት እንደሌላ ቀን እንደምትዝናኑበት ተስፋ እናደርጋለን። ጀለስ የምትይው ነገር አለ?
ኧረ አዎ በደንብ ነው እንጂ ምላችሁ ቅድሚያ ምገባው እኔ ነኝ። ያው እሱ እስከሚመጣ ቢያንስ ለጋሽዬው ነገር የእሱን በቃ የምናደርገው ነው አለ አይደል? Prank የምናደርገው እሱን እኔና ጋሼ እንወያያለን። እስከዛ ቢያንስ ትንሽ 3 ደቂቃ 2 ደቂቃ ቆይቶ ገባ ይላል እሱ። በቃ በዛን time ላይ እኛ ስራችንን እንሰራለን ማለት ነው። እና family ዎች ይህን ቪዲዮ እስከ መጨረሻው ካያችሁት በጣም ትወዱታላችሁ ብለን እናስባለን። እና ደግሞ ለትንሽ በቃ 50,000 ለመግባት በጣም ትንሽ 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 ነው የቀረችው።
ልንገባ ነው ቤተሰብ፣ ትንሽ ገፋ ገፋ አድርጉ።
ገፋ ገፋ ብቻ ትንሽዬ በቃ። አሁንም ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ይህን ሳቂታ family ተቀላቀሉ። ጋሽዬ ጋር የሚስተካከል ነገር ካለ እናስተካክል። ወደ ቪዲዮ በቃ ደርሳ። እና family ዎች አሁን ሰፈር አካባቢ ደርሰናል። ለጋሽዬ የሚሆን ነገር እለዋለሁ። አንተ ደግሞ ከማስክን ስር
ማክስ ግዴታ ማሰር አለብኝ።
ግድ ነው።
ቤተሰብ እንደዚህ ሆኜ ነው የምገባው። አሁን ሁሉ ነገር ጨርሰን ሰፈሩ አካባቢ ነው ያለ ነውና አሁን አንተ ትገባና ካሜራማንም አንተ ተከትለው ትገባለህ። ምክንያቱም ካሜራማን ካንተ ጋር ካሜራ መደበቅ ስለሌለበት ዛሬ በቃ ማስነቃት የለብንም።
ግድ ነው ቪዲዮ እንሰራለን ምናምን አይ በእናትህ እንሰራለን።
ፊቴ አይታወቅም። ማንም
እኔ ራሱ አላውቅም መንገድ ላይ
እና ቤተሰብ አሁን ካሜራማን እናንተ ግቡ፣ እኔ ደግሞ ከትንሽ ከ4 ደቂቃ ከ3 ደቂቃ በኋላ እመጣለሁ። አሁን ሂዱ ግቡ እናንተ።
ዊው የርሻ ይሄ ጋሽዬ ምን ነው ስራ ላይ ነው?
ሰላም ነው።
አማን ነው።
እንዴት ነህ?
አለን።
ደህና ነህ? ደህና ደህና ነው።
አለን።
ሁሉ ሰላም?
ቁጭ በል።
እንዴት ነህ?
አለሁ እግዚአብሔር አለ።
አለ።
ቁጭ በል።
ዛሬ ምን ግርጥ አለ?
ዛሬ እባክህ ቪዲዮ ልንሰራ ያው ካሜራ ይዤ አታይም? ያው ዛሬ ቪዲዮ ልንሰራ።
ካሜራ ነው እንዴ?
ላጽዳልህ እኔ ጫማውን።
ኧረ እኔ መቼ አነስኩት ብለህ ነው?
አልክ ነው አታግዘኝ አልኩኝ ነው።
ነው እኔም በቃ
እሺ ቆይ መጣ የሆነ ነገር እነግርሃለሁ። እና ጋሺ ዛሬ ለፈረንጅ በቃ የሆነ ነገር አስቤለት መጥቼ አዎ።
ነው እንዴ? አሪፍ ነው።
አዎ በቃ ካሜራ ነው ይዟል አብሪሽ።
Prank እናድርገው።
አዎ እሱማ normal።
Prank እናደርገዋለን። ችግር የለም።
እሺ እስቲ መጀመሪያ ቤተሰብ ሰላም በሉ።
እሺ ሰላም ሰላም ቤተሰቦቼ እንደምን አላችሁ? ጤና ይስጣችሁ፣ ጤና ይብዛላችሁ፣ እግዚአብሔር ይባርካችሁ። እንግዲህ ሰላም እላችኋለሁ። ሰላም ይብዛላችሁ።
አሁን ይመጣ የሆነ ቦታ ሄጃለሁ ምናምን አለኝ፣ ደውዬለት ነበር።
ነው።
አዎ እየመጣ ነው ሰፈር ምናምን አለኝ።
ይመጣል።
እኔም እሱን አስቤ ነው ቀደም ብዬ ካሜራ ይዤ ጋሺ ጋር ምናምን ላናግረው ብዬ ገባሁት።
በቃ ፈርቸቸስ እናደርገዋለን።
ኧረ ግድ
ጣጣ የለውም። እናንበሸብሸዋለን።
ግድ ነው።
ጣጣ የለም።
ሁሉ ሰላም አማን ነው።
አሪፍ ነው።
ማነው?
ያው እየኖርን ነው።
ይግቡ የለው ማነው?
ቀስ አድርጎ ያንኳኳም እንዴ? ማን ነው
እኔ እንጃ በእናትህ።
እንዴ? በር እንደዚህ ይመታል?
አላወቀም ይሆናል። ቁራሌው ጠርተዋል እንዴ?
ኧረ እኔ ኧረ አልጠራሁም። አልጠራሁም።
አሮጌ ጫማ ያለ ብረት ብረት።
አቤት።
ኦይ ጋሽ እንዴት ናችሁ?
ደህና ነው።
ሰላም ነው?
ሰላም ነው።
አለን። እንዴት ናችሁ?
ደህና ደህና።
አለን። ስራ እንዴት ነው?
እንዴት ነው?
እንዴት ነህ?
ሰላም ነው።
ተቀመጣ።
ልጆት ነው ጋሽ?
አዎ።
ተቀመጥ።
እኔ ወንበር አልወድም፣ እዛ ጋር ውሰዱ።
እሺ እሺ፣ አንተ አትቀመጥም?
አይዞ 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 አይዞ። ይሄ ስትጦዝ ደከመ።
ጋሼ ደከምኩኝ፣ ኑሮ ከብዷል ጋሼ።
በጣም እንግዲህ የዘንድሮ ኑሮ አይነገርም። ምን ይደረጋል ብለሃል። እንዲህ እኮ አትነንም ለፍተንም እኮ አልሆነም። አይዞ ምንም አይደለም፣ ያልፋል።
ብር የሚያበድር ሰው ያውቃሉ?
ብር ዛሬ የሚያበድር አለ ብለህ ነው የሚበደር እንጂ በዚህ ኑሮ።
አንድ 3 ሚሊዮን ብር ፈልጌ ነበር።
በስመ አብ በስመ አብ። ሚሊዮን የሰው ስም ነው ወይስ ብር ነው?
3 ሚሊዮን ብር ጋሼ ቀላል ነው በአሁኑ ሰዓት።
3 ሚሊዮን ቀላል ከሆነ አንተ እንደዚህ ለምን ትለፋለህ?
እኮ የሚያበድረኝ አንዴ ከተለወጥኩ ተለወጥኩ ጋሼ።
ኧረ ተው በእናትህ። እሱማ 3 ሚሊዮን ዛሬ 300 ብር የሚያበድር አለ ብለሃል። ዛሬ ዘመኑ ከፍተዋል። ከእጅ ወዳፍ ነው ሰው የተረፈው ነገር አለ ብለሃል። ዛሬ ሰው ይሄ የምታየው ሰው ሁሉ እኮ ዝም ብሎ ስጋ ለብሶ ይመላለስ ውስጡ ነቅዟል። እንደምታየው አሁን አንተ ብዙ አካባቢ እየዞርክ ታያለህ። እንግዲህ በዚህ በስራ አማካይነት እንግዲህ ብዙ አይነት ታያለህ፣ ብዙ አይነት ሰው ታያለህ። እንግዲህ ያው ውስጡ ሰው ብዙ እንትን የሚል ነገር የለም። እንኳን ሊያበድር ሊበደር የሚፈልግ ነው ያለው።
እንኳን ጋሼ ቁም ነገር ላናግረው ነው የመጣሁት።
እሺ እሺ፣
የሆነ መረጃ ደርሶኝ።
እሺ፣ ምን ነበር መረጃው?
ያው አይቀየሙኝም ብዬ አስባለሁ።
ምን የሚያስቀይም ነገር አለ?
ያው እንዲያው የሆነች ልጅ ወድጃት።
እሺ እሺ።
ጠንቋይ ቤት ሄጄ ነበር።
በስመ አብ ወልድ፣ ጠንቋይ ቤት?
አዎ፣ አባብዬ ጋር ሄጄ ነበር።
እሺ፣ ምን አለ?
እና የአህያ ጆሮ፣ የዶሮ ጭንቅላትና የጅብ ቆዳ ይዘናል።
በስመ አብ ወልድ፣ ተነስልኝ፣ ውጣ። ምንድን ነው የምትለኝ?
አንተ
ምን እያልክ ነው?
እዚህ ቤት አለ ተብዬ ነው ጋሼ።
ኧረ በስመ አብ፣ እዚህ የሚባል ነገር የለም እንደዚህ።
ተነስ ውጣ። ምን አስር ኮተታ ኮተት ትጠራለህ? እዚህ ጠንቋይ የሰበከልህ ጠንቋይ ያወራልህን ነገር ይዘህ መጥተህ ተነስ ውጣ፣ ውጣ።
እዚህ
ላስወጣው እንዴ ጋሼ? ልበለው?
የጅብ ቆዳ።
የጅብ ቆዳ ነው የዶሮ አንገት ምናምን ይላል እንዴ?
ጋሼ ቀስ ብለው ሰው እንዳይሰማ መጥፎ ነው።
አሁን እኔ ልጅቷ ደግሞ 10 ሚሊዮን ብር አላት። እንድታፈቅረኝ ካለኩ በቃ ጋሺ ሀብታም ሆንኩ። ለእርሶም 1 ሚሊዮን ብር ሰጦታለሁ።
ስለ ምንድን ነው የምታወራው?
በቃ ቆዳውን ብቻ ይስጡን፣ ሌላ ይቀር፣ ሌላው ሌላ ቦታ እፈልጋለሁ።
ኧረ እኔ የጅብ ቆዳ የሚባል ነገር አይቼም አላውቅም። እኔ የጅብ ቆዳ ደግሞ መሸጥ ጀመረ እንዴ?
ብር ነውስ ጋሼ?
ኧረ እኔ የማውቀው ነገር የለም።
እኔ ተጠቅሜ እዚህ ቤት አለ አይጠፋም። የፈረንጅ ቤት ነው አይደል?
አረ በፍጹም የጅብ ቆዳ የሚባል ነገር የለም። የጆሮም ጭንቅላት የዶሮም እግር የሚባል ነገር አንድም ነገር የለም። ምንኛ ነው ምንኛ ነው?
ምንድን ነው የሚለው ልጁ? ላስወጣው እንዴ ጋሽዬ?
እኔ ይሄ ሰምቼው አይቼም አላውቅም ነገር።
እኔ ራሱ እንደዚህ ነገር ሰምቼ አላውቅም። ላስወጣልህ?
አረ እስኪ
ጋሼ ችግር የለም ቀስ ብለው።
የምን የጅብ ቆዳ ነው?
በጆሮ ልንገሮትስ ነው።
የለም፣ ምንም የምትነግረኝ ነገር የለም።
የበሬ ቆዳ የእንትኑ ቆዳ ብቻ ካለ ችግር የለም፣ ቀላል ነው። ሌላው የጅቡ ቆዳ ካለ ሌላው ቀላል ነው።
የምን ቆዳ? አረ በፍጹም የጅብ ቆዳ ብሎ ነገር የለም።
ምንድን ነው የሚያወራው?
ተጠቁሜ ነው የመጣው ጋሼ።
ምንም ነገር የለም እኮ ነው እያልኩ ያለው። አትሰማኝም እንዴ? ስማኝ፣ ምንም ነገር የለም እኔ ጋር። ሌላ ጋር ከሆነ ምናልባት ሌላ ጋር ከሆነ ፈልግ፣ እኔ ጋር ምንም ነገር የለም።
አልተሳሳትኩ። ይህ ፈረንጁ ቤት አይደል? አይደል? የእሱ ቤት ነው አይደል?
እንዴት አወቅከው?
ጋሼ እኔ አባብዬ ነው ሲላኩኝ እዚህ ቤት አለ ብሎ።
አባብዬ ሁሉ ነገር ያውቃሉ ማለት ነው።
ማያውቁት ነገር የለም። አሁን እሷ
ቢያውቁማ በባዶ ዝም ብሎ እዛ ቤት ግባ አይሉህም ነበር። አያውቁም ምንም ስለማያውቁ ነው።
አለ ጋሼ። እንደውም ልዙር ጓሮ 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 ጓሮ።
ኧረ ምንም ነገር የለም።
ወዴት ነው የሚሄደው? ና ተመለስ አንተ።
ሰውዬ መልስልኝ፣ አስወጣልኝ።
ወዴት ነው የምትሄደው? እዛው አታወራ የምታወራው ነገር ካለ ላስወጣው።
አስወጣልኝ እኮ ነው አስወጣልኝ፣ አስወጣልኝ።
ጋሼ ቤት ውስጥ ካለ ልፈልግ፣ እርሶ መፈለግ ከከበዱት።
የምትፈልገው ነገር ሌላ ነገር ካለ ሌላ ነገር ፈልግ። እዚህ ጋር ምንም ነገር የጅብ ቆዳ ብሎ ነገር የለም። የዶሮ ጭንቅላት ምናምን ጭንቅላትና ዶሮ የጅብ ስጋ ምን አስቀመጠው እዚህ? ምን ያስቀምጠዋል?
አንተ ራሱ ቆይ ምንድን ነው ስራ?
እኔ የጅብ ቆዳ ገፍፌ አስቀምጫለሁ። እስኪ የማይባል ነገር።
እኔ እንደዚህ እኮ አልሰራም፣ ግን እርሶ ጋር ለመምጣት ሰው እንዳያውቅብኝ ነው። አሁን የቆዳውን ይፈልጉልኝ ጋሼ፣ ለእርሶ ሌላ ነገር እንዳላሰረቡት።
ይኸውልህ፣ ያሳሳተህ አንተ አይደለም፣ ያሳሳተህ የነገረህ ሰውዬ ነው።
ኧረ ይሄ ምንድን ነው የሚለው?
ስለዚህ እኔ ጋር የለም፣ ምንም ነገር የለም። ምንም ነገር ዱብዳ ነው ይሄ የምሰማው ነገር ዱብዳ ነው። እኔ ሰምቼውም አይቼውም አላውቅም ነገር እኔ ማውቀው ነገር የለም።
ልበላው እንደ ጋሽዬ።
እሺ ጭንቅላቱን የሚፈልጉልኝ ቆዳ አይቀር።
ኧረ ምንም ነገር የለም እያልኩ እኮ ነው።
ይሄ ልጅ ምንድን ነው የሚለው?
እኔ ምንም ነገር የለም።
ምን ነው የምትለው አንተ?
እኛ ማናውቀው ማን ያላየነው አልሰማነውም።
ደግሞ እንደ ቁራሌ የቁራሌ ልብስ ለብሶ ሲገባ እኮ ነው ቤት ድረስ።
ጋሼ አሁን ለእርሶ 1 ሚሊዮን ብር ሰጦታለሁ።
አትስጠን። በምኑ?
አሁን እኔ 10 ሚሊዮን ብር አገኛለሁ ቆዳው ከሰጡት።
ልትሰጠኝ ከፈለክ እንዲሁ ስጠኝ። ቆዳ ብሎ ነገር የለም እንዴ። የጅብ ደግሞ ቆዳ መሸጥ ጀምሯል እንዴ?
እኔ አሁን 10 ሚሊዮን ብር ስለማገኝ የእርሱ ቆዳውን ከሰጡኝ 1 ሚሊዮን ብር ሰጡታለሁ።
አረ ዞር በልልኝ በፈጠረ፣ አረ ዞር በል በፈጠረ፣ አትቀልድብኝ። እኔ መቀለጃ አይደለሁም።
እውነቱ ነው እንደ የሚያወራው የሰውዬ ጋሽዬ?
እ?
እውነቱ ነው የሚያወራው አለ እንደዚህ ቤት?
አረ ምንም ነገር የለም።
እና ምንድን ነው የሚለው?
የምን የጅብ ቆዳ ነው?
ይሄዳል። ይሄ ራሱ አይቼዋለሁ።
የምን የጅብ ቆዳ ነው?
ኧረ ወደዛ ሂድ እባክህ። እኔ እንደዚህ ነገር አላውቅም።
አባብዬ ጋር አላየኸውም?
አላየኸኝም። ተመሳስሎብህ ይሆናል። ይሄ በቃ ተመሳስሎብህ ነው እዚህ ቤት የገባው።
አሁን ጋሼ
እኔ ምንድን ነው እኔ ግራ ተጋብቻለሁ እኮ ምንም ነገር።
ቆዳ ጋሼ ቆዳው ይፈልጉልኝ።
ምንድን ነው ያለ ጋሼ?
እኔ ምን አቅለታለሁ?
ቆዳው ጋሼ።
እኔ የምን ቆዳ?
የጅብ ቆዳ።
የለም የጅብ ቆዳ፣ የጅብ ቆዳ ከየት መጣ?
እሺ የጥቁር ፍየል ቆዳ።
ጅብ ገፎ ያስቀመጠ ሰው አለ?
ጋሼ 10 ሚሊዮን ብር አያስመልጡኝ።
አታስለፍልፈኝ። በቃ።
አያስመልጡኝ ጋሼ 10 ሚሊዮን ብር።
አንተ ስራችን አታበላሽብን።
እኔ ከሌለ የራሴ ቆዳ ልስጥህ እንዴ?
ስራ እየሰራ ነው። ስራችን አታበላሽብን።
የጅብ ቆዳ ነው የፈለግከው? የሰው ቆዳ ነው?
እሺ እንደው እንትኑ ሌላው ይቅርና ይሄ የበሬ ስለሆነ ይሄ እንኳን ልውሰደው በቃ ይሄም ከተቀበለኝ ጥቁር ስለሆነ።
ነው እንዴ?
አዎ ጋሼ።
ኧረ እባክህ ዞር በል አውጣ፣ ዞር በል ዞር በል።
ምን አድርግ ነው የምትለው አንተ?
እንዴ ምን አይነት ሰው ነው ገጠመብኝ ዛሬ?
ጭራሽ የሰውን ጫማ ትወስድ ነው?
ምን አይነት ሰው ነው ገጠመብኝ? ይዘህ ሂድልኝ እንዴ! የጅብ ከሌለ የበሬ እንዴ ዞር በል በቃ ይዘህ ሂድ፣ ይዘህ ጥፋ።
ይዘህ ሂድ።
ዞር በል ዞር በል ሂድልኝ።
ጋሼ ቆዳው።
ሂድ በቃ። ሂድ ሂድ። አሁን እስካሁን ድረስ በትዕግስት ጠበቅኩ አይደለ? ሳሚ ያስወጣልኝ እንጂ።
አንተ ውጣ። ምንድን ነው? በቃ እኔ አስወጣዋለሁ ጋሼ፣ ተረጋጋ።
አስወጣልኝ በቃ።
ቤት ቁጭ በል አንተ።
በቃ አስወጣልኝ።
እኔ አስወጣዋለሁ። እሺ፣ አንተ ውጣ በቃ።
ቆይ አንተ ጋሼ አመረረ ሂድ ይዘው ነው።
አንተ አመረረ መሰለኝ። ያዙ ነው
ማን ምንድን ነው
ፈረንጁ ነው።
እንዴ? አንተ ነው የምትጫወትብኝ?
ጋሼ ይቅርታ።
እንደዚህ ይደረጋል እንዴ?
ይቅርታ ጋሼ።
እንዴ እቃ ያረከኝ እኮ ለምን ትጫወትብኛለህ? እንደዚህ ይደረጋል እንዴ? እንዴት አንተ ነህ ለካ ይሄ ሁሉም የምታስለፈልፈኝ አንተ ነህ።
ይቅርታ።
እንደዚህ አይነት ቀልድ። ሁለተኛ ግን እንደዚህ ያለ ነገር እኔ አይመጥነኝም።
በጣም ይቅርታ።
እሺ ይቅርታ አድርጌላችኋለሁ። ግን እንደዚህ እንደሰራችሁልኝ አንድ ቀን እኔም እሰራላችኋለሁ። አይቀርም። ይሄ ግን እሰራላችኋለሁ። ሰርታችሁልኛል። አንተም የምታውቀው ነገር አለ ማለት ነው።
እና ይሄን ክፍተት አግኝቼ አይደለ እንስራ።
አንተን የምታውቀው ነገር ቢኖር ነው። ለካ ተባብራችሁ ነው እኔን እንትን እያታለላችሁኝ ያላችሁ። ስለዚህ አንተ የምታውቀው ነገር አለ።
በጣም ይቅርታ በቃ ጋሼ፣ ይቅርታ።
አሁን ይቅርታ አድርጌላችኋለሁ። ሁለተኛ እኔም እሰራላችሁ ነገር አለ፣ እሰራላችኋለሁ።
ይቅርታ። በቃ እሺ፣ ይቅርታ፣ ችግር የለም።
እና ቤተሰቦች ጋሽዬ ትንሽ አናደነዋል መሰለኝ። እኛ ቤት ገብተን ይቅርታ እንጠይቀዋለን። የዛሬ ቪዲዮ ይመስል ነበር ቤተሰቦች፣ እንደወደዳችሁ ተስፋ እናደርጋለን። ተዝናንታችሁበታልን ብለን እናስባለን።
እናስባለን ብቻ።
በዚህ ቪዲዮ ስንት መግባት አለብን?
50,000፣ 60,000።
አዎ፣ 60,000 መግባት አለብን። እና ቤተሰቦች የዛሬ ቪዲዮ ይመስል ነበረ። እንወዳችኋለን። በቀጣይ ቪዲዮ እስክንገናኝ ደህና ሁኑ።
ቻው።